እግር ኳስን በጣም የምንወድ ነገር ግን ያው እንደ መውደዳችን ደግሞ እግር ኳስን የማንችል ሀገሮች ነን ብዬ አድራችኋል። ስፖርት እንደ እንግሊዝኛ የመማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን በዓለም አቀፍ ደረጃ የሚታወቁት የእግር ኳስ ኮከቦቹ ሉዊስ ናኒ እና ንዋንኮ ካኑ በኢትዮጵያ ጉብኝታቸው በወጣው በ MSN.com ዘገባ እንግሊዝኛ ለመማር እንሞክራለን። እንጀምር። Screen ኣችን ላይ ካለው አረፍተ ነገር ነው የምንጀምረው። International football stars Luis Nani and Nigerian Nwankwo Kanu, who arrived in Addis Ababa today, expressed their commitment to nurturing young talented footballers in Ethiopia ከሚለው አረፍተ ነገር ይሆናል የምንጀምረው። ስለዚህ በቅድሚያ international football stars ከሚለው እንጀምር። ዓለም አቀፍ የእግር ኳስ ኮከቦች ተብሎ ሊተረጎም ይችላል ቃል በቃል ስንተረጉመው፣ ወይም ደግሞ በዓለም አቀፍ ደረጃ የሚታወቁ የእግር ኳስ ተጫዋቾችም የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ በዚህን ጊዜ በዓለም አቀፍ ደረጃ የሚታወቁት የእግር ኳስ ኮከቦች እነማን ናቸው? ሉዊስ ናኒ እና ናይጄሪያዊው ንዋንኮ ካኑ ናቸው። ሉዊስ ናኒ ይኸውና፣ ንዋንኮ ካኑ ደግሞ ይኸውና። ስለዚህ እነሱ ምን አደረጉ? Arrived in Addis Ababa today፣ አዲስ አበባ ዛሬ ገቡ። ያው ዛሬ አይደለም የገቡት፣ በጣም ቆይቼ ነው ቪዲዮ እየሰራሁኝ ያለሁት፣ ግን በዛው እለት ነው የተጻፈው ማለት ነው። Expressed their commitment ይለናል። To express your commitment ማለት ምን ማለት ነው? ለአንድ ነገር ያላችሁን ጽናት ወይም ደግሞ ለዛ ነገር ቃል መግባታችሁን መግለጽ ተብሎ ሊተረጎም ይችላል ማለት ነው። ስለዚህ እዚህ ጋር ቃል የገቡት ለምንድን ነው? To nurturing young talented footballers in Ethiopia። ስለዚህ nurturing young talented footballers ከሚለው እንጀምር። Nurturing young talented footballers ማለት ምን ማለት ይመስላችኋል? እነኚህን ወጣት የእግር ኳስ ተጫዋቾችን ማገዝ ተብሎም ሊገለጽ ይችላል። ስለዚህ ኢትዮጵያ ውስጥ ያሉትን ወጣት ወይም ታዳጊ የእግር ኳስ ተጫዋቾችን እነሱን ለማገዝ ያላቸውን commitment ወይም ደግሞ ያላቸውን ጽናት በቃል ገልጸዋል ወይም ቃል ገብተዋል ተብሎ ሊተረጎም ይችላል። አሁን ደግሞ ወደ ሁለተኛው አረፍተ ነገራችን ነው የምንሄደው። ስለዚህ እነዚህ international football stars ተብሎ የተወራላቸው አትሌቶች ከዚህ በፊት ለማን ቡድን ይጫወቱ ነበረ? The former Manchester United winger and Portuguese national team star Luis Nani alongside Nigerian football icon Nwankwo Kanu touched down at Bole International Airport early this morning። ስለዚህ former Manchester United winger ከሚለው እንጀምራለን። Former የቀድሞ ማለት ሲሆን former Manchester United winger የቀድሞ የማንቸስተር ዩናይትድ የክንፍ መስመር ተጫዋች እንደማለት ነው። ስለዚህ ይሄ እዚህ ጋር wing የምንለው በሜዳው ይሄ ጫፍ ላይ ክንፍ መስመር ላይ የሚጫወት ሲሆን ከዛ ያው ከፊት መስመር እንደሚጫወት ነው የሚገልጽልን ማለት ነው። እና ይህ የማንቸስተር ዩናይትድ ተጫዋች ነበር። ማንቸስተር ዩናይትድ ደግሞ ያው በዓለም አቀፍ ደረጃ የሚታወቅ የእንግሊዝ የእግር ኳስ ቡድን ነው ማለት ነው። እናም ያው ከዚህ የምንረዳው former Manchester United winger ሲለን ሉዊስ ናኒ ለማንቸስተር ዩናይትድ በፊት ይጫወት እንደነበረ እና ከፊት መስመር ደግሞ በሜዳ ውስጥ ከፊት መስመር ለማንቸስተር ዩናይትድ ይጫወት እንደነበር መረዳት እንችላለን። Portuguese national team star በሚልበት ጊዜ ደግሞ የፖርቹጋል ብሔራዊ ቡድን ቁልፍ ተጫዋች እንደነበር እንረዳለን ማለት ነው። ስለዚህ ያው በፖርቹጋል የብሔራዊ ቡድን ላይ የሉዊስ ናኒ ቦታ ወይም የእሱ ተጽዕኖ ትልቅ እንደሆነ ከዚህ መረዳት እንችላለን። በድጋሚ Nigerian football icon ይለናል። ስለዚህ Nigerian football icon የሚለው phrase ደግሞ የሚነግረን አሁን በዚህን ጊዜ ስለ ንዋንኮ ካኑ ነው የሚያወራው። ስለዚህ ንዋንኮ ካኑ በናይጄሪያ በጣም የታወቀና የተከበረ እግር ኳስ ተጫዋች መሆኑን ነው የሚገልጽልን። ስለዚህ ያው ናኒ በናይጄሪያ እግር ኳስ ላበረከተው አስተዋጽኦ በጣም የሚከበር ተጫዋች መሆኑን ወይም የሚደነቅ ተጫዋች መሆኑን ከዚህ መረዳት እንችላለን። Touched down የሚለው phrase ደግሞ የሚነግረን ምንድን ነው? በአውሮፕላን አረፉ እንደማለት ነው። ስለዚህ አየር መንገድ መድረሳቸውን ነው የሚገልጽልን። የት አየር መንገድ? ቦሌ ዓለም አቀፍ አየር መንገድ። Early this morning፣ ዛሬ ጠዋት ላይ በጊዜ እዛ እነዚህ ሁለት የዓለም አቀፍ የእግር ኳስ ኮከቦች ሉዊስ ናኒ እና ንዋንኮ ካኑ አርፈዋል የሚል ትርጉም ሊኖረው ይችላል ማለት ነው። አሁን ወደ ሶስተኛው አረፍተ ነገራችን እንሄዳለን። Upon their arrival at Bole International Airport, the players were warmly welcomed by the State Minister of Tourism, Seleshi Girma, Chairman of Mechal Sports Club Board, Seife Getahun, Director of Defense Media Operations, Brigadier General Kuma Mideksa, and Technical Director of Mechal Sports Club Abraham Mebratu። ስለዚህ እዚህ ጋር ሁለት phrase ኦች ላይ ነው የምናተኩረው፣ warmly welcomed እና State Minister of Tourism የሚሉትን።
እነዛ ላይ ትኩረት ሰጥተን ለመመልከት እንሞክራለን። ስለዚህ በቅድሚያ የምንመለከተው warmly welcomed የሚለውን ሲሆን እናንተ ሰዎችን warmly welcome ካደረጋችኋቸው በጣም በጥሩ የእንግዳ አቀባበል ተቀበላችኋቸው እንደማለት ነው። ስለዚህ friendly የሆነ ወይም ደግሞ የእንግዳ ተቀባይነት በተሞላበት መልኩ እንደተቀበሏቸው ነው የሚገልጽልን። ስለዚህ እነኚህ የተቀበሏቸው ሰዎች ማን ናቸው? ለምሳሌ state minister of tourism፣ የቱሪዝም state ሚኒስትሩ እሱ ተቀብለዋቸዋል ማለት ነው። እና የ state ሚኒስትሩ ማን ነው? ስለሺ ግርማ ነው። ከዛ በጣም ብዙ ጠቃሚ የሆኑ ሰዎች፣ ይሄ አጠቃላይ አረፍተ ነገር የሚነግረን ኢትዮጵያ ውስጥ ጠቃሚ የሚባሉ ወይም ባለስልጣናት እንደተቀበሏቸው ነው የሚገልጽልን። ያው state ሚኒስትሩ አለ የቱሪዝሙ፣ ከዛ ደግሞ የመቻል ስፖርት ደግሞ ዋናው chairman ኑ አለ፣ የመቻል ስፖርት የክለብ ቦርዱ። ከዛ ደግሞ የ defense የመከላከያ media operation ደግሞ ዳይሬክተሩ እዚህ ጋር አለ። በጣም ብዙ ጠቃሚ ጠቃሚ የሚባሉ ሰዎች ሉዊስ ናኒን እና ንዋንኮ ካኑን አዲስ አበባ ዓለም አቀፍ ወይም ደግሞ ቦሌ ዓለም አቀፍ ኤርፖርት ሄደው ወይም አየር መንገድ ሄደው warmly welcome እንዳደረጓቸው ወይም ደግሞ በጥሩ እንግዳ ተቀባይነት እንደተቀበሏቸው የአረፍተ ነገር ይነግረናል። አሁን ደግሞ ወደ probably I think አራተኛ አረፍተ ነገራችን ላይ እንሄዳለን። አሁን እነዚህ ሁለት የእግር ኳስ ኮከቦች ሲመጡ the two legendaries visit coincides with the 80th anniversary celebration of Mechal Sports Club where they are honored guests ይለናል። Legendaries የምንላቸው ጀግኖች እንደማለት ነው። በቃ እና ለምሳሌ legendary እያለን የምናወራቸው ሰዎች ታዋቂ ናቸው። ከዛ በተጨማሪ ደግሞ በጣም የሚከበሩ ሰዎች ናቸው ተብሎ ሊገለጽ ይችላል። ያው ሉዊስ ናኒ እና ንዋንኮ ካኑ በእግር ኳሱ ዓለም ላይ በጣም የሚታወቁና ከሚከበሩ እግር ኳስ ተጫዋቾች መካከል የተወሰኑት ናቸው። የሆነ ነገር ከአንድ ነገር ጋር coincide አደረገ የምንል ከሆነ፣ ያ ነገር ከዛ ነገር ጋር ተገጣጠመ እንደማለት ነው። ለምሳሌ ይሄ መቻል ስፖርት 80ኛ አመቱን ሲያከብር ከዛ እነሱም መጡ አይደለ? ስለዚህ ተገጣጠመ እንደማለት ነው። ስለዚህ ያ የተገጣጠመው ነገር ምንድነው? 80th anniversary celebration። 80th anniversary celebration ያው አንድ ነገር ከተመሰረተ 80 አመት ሆነው እንደማለት ነው። እና የመቻል የእግር ኳስ ክለብ 80ኛ አመቱን ሲያከብር የእነሱን visit ወይም የእነሱን አዲስ አበባን ወይም ኢትዮጵያን መጎብኘት አንድ ላይ እንደተገጣጠመ፣ coincide እንዳደረገ ከዚህ መረዳት እንችላለን። Where they are honored guests ይለናል። Honored guests የምንላቸው ለምሳሌ የሆነ መርሃ ግብር ታዘጋጃላችሁ። ለዛ መርሃ ግብር የክብር እንግዳ ሆነው የምትጠሯቸው ሰዎች አሉ አይደለ? Honored guests የምትሏቸው እንደዛ ናቸው። ወይም ደግሞ በተለየ ሁኔታ የምትጠሯቸው ወይም ከተጠሩት እንግዶች መካከል በጣም የተከበሩት እንግዶች የቶቹ ናቸው? በዚህን ጊዜ two legendaries ናቸው። ስለዚህ የእነሱ የኢትዮጵያ ጉብኝታቸው ከመቻል 80ኛ አመቱን ሲያከብር ከዛ ክብረ በዓል ጋር አንድ ላይ እንደተገጣጠመ ነው አሁን ይህ አረፍተ ነገር የሚያወራልን። ስለዚህ እነዚህ ሁለት ተጫዋቾች እርስ በእርሳቸው ስለመጡበት ጉዳይ ምን አወሩ፣ ስለ ኢትዮጵያ ውስጥ ጉብኝታቸው ምን ብለዋል? ከሉዊስ ናኒ እንጀምራለን። ይኸው ነው እሱ። I'm thrilled to be here. This trip offers me a unique opportunity to immerse myself in Ethiopia's rich culture and connect with its people በማለት ነው ያወራው። Thrilled ከሚለው ነው የምንጀምረው። እናንተ I'm thrilled ብላችሁ ስታወሩ በጣም ደስተኛ ነኝ እያላችሁ ወይም ለሆነ ነገር በጣም እንደጓጓችሁ እየገለጻችሁ ነው። ስለዚህ ሉዊስ ናኒ ደስተኛ ነው። ለምን ነው ደስተኛ የሆነው? To be here እዚህ በመሆኑ፣ ያው ኢትዮጵያ በመሆኑ። This trip offers me a unique opportunity። Unique opportunity የምንለው ልዩ የሆነ እድል፣ ያልተለመደ እድል እንደማለት ነው። ስለዚህ ይህ ለሉዊስ ናኒ ልዩ የሆነ እድል እንደሚሰጠው ነው የሚገልጽልን። Immerse myself ብሎናል። እናንተ ለምሳሌ አሁን እኛ ኢትዮጵያውያን አይደለም፣ ከዛ ሌላ ባህል ላይ ራሳችንን immerse ካደረግን እዛ ነገር ላይ በደንብ ተካተተን እንደማለት ነው። ስለዚህ ለምሳሌ ምግባቸውን እንበላለን፣ በደንብ በቃ እንሳተፋለን እንደማለት ነው። ስለዚህ እሱ ያንን ነገር በኢትዮጵያ ምርጥ በሆነው ባህል ላይ ወይም ደግሞ rich culture የሚባለው እንደው በቃ ለየት ያለ ባህልም ተብሎ ሊገለጽ ይችላል። ያው ኢትዮጵያ መቼስ በባህል አትታማም። ስለዚህ በኢትዮጵያ rich በሚባለው culture እና ከህዝቧ ጋር connect ለማድረግ ወይም ደግሞ ከህዝቧ ጋር በደንብ ለመገናኘት ብለን ልንተረጉመው እንችላለን። Anyhow, he's very excited or thrilled to immerse himself in Ethiopia's rich culture and connect with his people። ስለዚህ በቃ ሉዊስ ናኒ በጣም ኢትዮጵያ ላይ ስለሚኖረው ቆይታ በጣም excited መሆኑን ወይም በጣም ደስተኛ መሆኑን ተረድተናል ማለት ነው። ሉዊስ ናኒ እዛ ላይ አላበቃም፣ ተጨማሪም ነገር ይለናል ስለ ጉብኝቱ። For me to be here is all about to know more And try to give the support in Africa for the development of football culture and academies በማለት ነው ያወራው። Support in Africa ከሚለው phrase ወይም ሀረግ ነው የምንጀምረው። Support in Africa በአፍሪካ አህጉር ውስጥ እገዛ ወይም እርዳታ መስጠት ተብሎ ሊተረጎም ይችላል። ስለዚህ ያው ከዚህ phrase የምንረዳው ምንድን ነው? ያው በእግር ኳሱን በተመለከተ በአፍሪካ አህጉር ላይ ናኒ ማገዝ እንደሚፈልግ ነው። For the development of football culture and academies የሚለውን phrase ነው አሁን ደግሞ የምንመለከተው። ያ ምን ማለት ነው? ለእነኚህ የልምምድ ወይም ደግሞ የስልጠና ቦታዎች አሉ አይደል? አካደሚ የምንላቸው ለምሳሌ ትናንሽ ጤናኒት ተጫዋቾች ሆነው ወደፊት ትላልቅ ተጫዋቾችን የሚያፈሩ አካደሚ፣ እነሱን ማገዝ እንደሚፈልግ፣ ለእነሱ እድገትና ለእነሱ መሻሻል የራሱን አስተዋጽኦ እንደሚያደርግ ነው አሁን እየነገረን ያለው። ስለዚህ ያው ከዚህ አረፍተ ነገር የምንረዳው ነገር ምንድን ነው? ሉዊስ ናኒ በመጀመሪያ ደረጃ ስላለው ነገር መማር ወይም ማወቅ እንደሚፈልግ ነው። ከዛ በተጨማሪ ደግሞ ያው የሚማረው ምንድን ነው? ስለ እግር ኳስ ባህሉ። ስለ እግር ኳስ ባህሉ ብለን ስናወራ ስለ ኢትዮጵያ ብቻ አይደለም፣ እዚህ ጋር ትኩረቱ ስለ አፍሪካ ነው። ከዛ ደግሞ በተቻለው አቅም እገዛ ማድረግ እንደሚፈልግም ተረድተናል ማለት ነው። ከዛ ናኒ ይቀጥላል። I understand the challenge of becoming a professional footballer and I'm here to share my experiences and knowledge to help nurture Ethiopia's next generation of football stars በማለት ነው የገለጸው። Challenge የምንላቸው ከባድ ነገሮች ወይም መሰናክሎች እንደማለት ናቸው። ስለዚህ በዚህን ጊዜ ያው አንድ እግር ኳስ ተጫዋች professional footballer ለመሆን ወይም professional እግር ኳስ ተጫዋች ለመሆን የሚያጋጥሙት ብዙ challenge ኦች ወይም ከባድ ነገሮች ወይም መሰናክሎች ሊኖሩ ይችላሉ። ያንን ነው የሚገልጸው። ስለዚህ professional footballer የምንለው ምንድነው? ስራው እግር ኳስ መጫወት የሆነ እንደማለት ነው። ስለዚህ ለምሳሌ ሰው ቢሮ ምናምን ይሄዳል። እነሱ ግን ያው professional ስራቸው ጠዋት ተነስተው የት ነው የሚሄዱት? ወደ ሜዳ፣ ወደ እግር ኳስ ሜዳ ነው የሚሄዱት ማለት ነው። ምክንያቱም ያ ዋናው ስራቸው ስለሆነ። እናም professional football የምንላቸው እነሱን ነው። Nurture ማድረግ ማለት ማገዝ ተብሎ ሊተረጎም ይችላል። ወይም ደግሞ እድገትን ማነሳሳትም ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ከዚህ አረፍተ ነገር የምንረዳው ነገር ምንድን ነው? ያው በመጀመሪያ ደረጃ ሉዊስ ናኒ አንድ ተጫዋች professional footballer ለመሆን የሚያየውን ከባድ ነገር ወይም የሚያየውን ፈተና እንደሚረዳ ተረድተናል። ስለዚህ እሱ ደግሞ ያለውን ልምድ አካፍሎ ለኢትዮጵያ ትናንሽ ወይም ደግሞ ወጣት የሚባሉ የእግር ኳስ ተጫዋቾች ልምዱን ማካፈል እንደሚፈልግ ከዚህ ተረድተናል ማለት ነው። ምክንያቱም እዚህ ጋር I'm here to share my experiences and knowledge to help nurture Ethiopia's next generation፣ የኢትዮጵያን ቀጣዩን የእግር ኳስ ትውልድ ማገዝ እንደሚፈልግ ተረድተናል ማለት ነው። ከናኒ ውጪ ደግሞ ያው የመጣው ንዋንኮ ካኑ አይደለም። ስለዚህ ንዋንኮ ካኑስ ምን ብሎ ይሆን? It's crucial that we create an environment where young talents thrive በማለት ነው ያወራው። የሆነ ነገር crucial ነው የምንል ከሆነ ያ ነገር በጣም ጠቃሚ ወይም አስፈላጊ ነው ማለታችን ነው። ስለዚህ በዚህን ጊዜ ያው ንዋንኮ ካኑ ይሄ ነገር ምን ያህል ጠቃሚ እንደሆነ ነው እያወራልን ያሉት። ምኑ ነገር? That we create an environment where young talents thrive። Thrive ማድረግ ማለት ተሳካላችሁ እንደማለት ነው፣ ወይም ደግሞ አደጋችሁ ተብሎ ሊተረጎም ይችላል። ስለዚህ እነኚህ ወጣት ብቃት ያላቸው ተጫዋቾች ስኬታማ እንዲሆኑ ማድረግ፣ የሚሆኑበትን environment ወይም የሚሆኑበትን ሁኔታ መፍጠር ምንድን ነው? It's crucial፣ ያ ነገር ጠቃሚ ነው በማለት ነው ንዋንኮ ካኑ እያወራልን ያለው ማለት ነው። ስለዚህ ያው እሱ በዚህን ሰዓት ላይ ለወጣት ተጫዋቾች ወይም ደግሞ ለታዳጊ ተጫዋቾች ምርጥ የሚባል ሁኔታን ፈጥሮ እነሱ ስኬታማ እንዲሆኑ ማድረግ በጣም ጠቃሚ መሆኑን እያወራልን ነው። It's crucial ብሎ ስለተናገረ ንዋንኮ ካኑ ይቀጥላል። They need guidance on achieving success, overcoming challenges and meeting their expectations of professional football በማለት ነው የተናገረው። Guidance ከሚለው እንቀጥላለን። Guidance ምክር ተብሎ ሊተረጎም ይችላል፣ ወይም ደግሞ አቅጣጫ ማሳየት። አቅጣጫ ማሳየት ሲባል ለምሳሌ ሰዎች guide እያደረጉኝ ነው ብለን የምናወራ ከሆነ እንዲህ ማድረግ ነው ያለብን፣ እንዲህ ማድረግ ነው ያለብሽ ብለው ሲነግሩን አቅጣጫ እያሳዩን አይደለ? እንደዛ ማለት ነው guidance በምንልበት ጊዜ። Overcoming challenges ደግሞ የምንለው ቅድም challenges ን ተመልክተናል አይደለ? ስለዚህ እኛ challenges ን overcoming አደረገን ብለን ካወራን ከባድ ነገሮችን አለፍናቸው እንደማለት ነው በስኬት። ስለዚህ በዚህን ሰዓት ላይ ከባድ ነገሮችን ማለፍ ወይም መወጣት እንዳለብን ነው የሚገልጽልን። Expectation የምንላቸው ደግሞ የሚጠበቁ ነገሮች ናቸው። ለምሳሌ professional footballer ለመሆን ያለው ስታንዳርድ ወይም መመዘኛ ይኖራል። ስለዚህ ያንን መመዘኛ meet ማድረግ።
ማለት ያንን ስታንዳርድ ማሟላት እንደማለት ነው። ስለዚህ ያንን ነገር እነዚህ ወጣት ተጫዋቾች ወይም ታዳጊ የኢትዮጵያውያን እግር ኳስ ተጫዋቾች ወደ professional footballer ሆነው ያንን ስታንዳርድ አሟልተው ህልማቸውን እውን እንዲያደርጉ ምን ያስፈልጋቸዋል? እነዚህ ተጫዋቾች guidance ያስፈልጋቸዋል ማለት ነው። ስለዚህ expectation ኑን meet ማድረግ ወይም ስታንዳርዱን ማሟላት ብቻ አይደለም፣ ችግሮችንም ፈተናዎችንም ማለፍንም ያው እሱ ጠቅሶታል ማለት ነው። አሁን ደግሞ ያው የካኑን የመጨረሻ statement ነው የምንመለከተው በ MSN.com ሪፖርት እንደተደረገው። ስለዚህ "Our presence here is about more than just celebration. We are here to motivate and inspire. The development of African football relies on established players actively participating in youth development" የሚለውን ነው ደግሞ የምንመለከተው። ስለዚህ እናንተ ለምሳሌ ሰዎችን motivate እና inspire እያደረጋችሁ ነው ከተባለ እነኛን ሰዎች እያነሳሳችኋቸው ወይም እያበረታታችኋቸው ነው ተብሎ ሊተረጎም ይችላል ማለት ነው። ወደ development of African football በምንመጣበት ጊዜ ደግሞ የአፍሪካ እግር ኳስ እድገት ተብሎ ሊተረጎም ይችላል። Established players የምንላቸው ደግሞ ምን አይነት ተጫዋቾች መሰሏችሁ? ልምድ ያላቸው ወይም በደንብ የታወቁ እግር ኳስ ተጫዋቾች እንደማለት ነው። ስለዚህ በዚህን ጊዜ ታዋቂ የሆኑ የኢትዮጵያውያን ያው ስማቸውን የተከሉ የእግር ኳስ ተጫዋቾች አሉ አይደለ? እንደ እነ አዳነ ግርማ አይነቶች እንደነሱ ተብሎ ሊጠቀስ ይችላል። ስለዚህ እነሱ actively participate ማድረግ አለባቸው በማለት ነው እያወራው። Actively participate ማድረግ ማለት በደንብ መሳተፍ ተብሎ ሊተረጎም ይችላል። ምን ላይ? In youth development። Youth development በዚህን ጊዜ የወጣት ተጫዋቾች እድገት ተብሎ ሊወራ ይችላል ማለት ነው። So from this statement understand የምናደርገው ነገር ምንድን ነው? እነዚህ ሁለት international football stars የኢትዮጵያን young players inspire ለማድረግ ወይም እነሱን ለማነሳሳት፣ ጎሽ ጎበዞች ምናምን ለማለት ነው የመጡት። ከዛ በተጨማሪ ደግሞ ከእነሱ በፊት ያሉት established የሆኑ እግር ኳስ ተጫዋቾች ትልቅ ሚና እንዳላቸው ነው እያወራ ያለው። ስለዚህ በአጠቃላይ article ኡ ምን በማለት ነው የሚጨርሰው? "This visit by two of football's most respected figures represents significant opportunity for Ethiopian football" ይለናል። Respected figures ከሚለው እንጀምራለን። Respected figures የምንላቸው በቃ በጣም የሚከበሩ ሰዎች ተብሎ ነው የሚተረጎመው። ለምሳሌ ሉዊስ ናኒን መንገድ ላይ ብናየው ቢያንስ ፈርምልን ልንለው እንችላለን። ልክ እንደዛ እንደማለት ነው። ቢያንስ ነው ያልኳት። ስለዚህ ሉዊስ ናኒ እና ንዋንኮ ካኑ በጣም የተከበሩ ሰዎች መሆናቸውን ነው የሚገልጽልን። ስለዚህ የእነሱ ወደ ኢትዮጵያ መምጣት ምንድን ነው represent የሚያደርገው ወይም የሚያሳየው? Represents significant opportunity። Significant opportunity የምንለው በጣም ጠቃሚ የሆነ ወይም በጣም ትልቅ ዋጋ ያለው እድል እንደማለት ነው። ስለዚህ የእነዚህ የሁለቱ የዓለም አቀፍ የእግር ኳስ ኮከቦች ኢትዮጵያን መጎብኘት ለኢትዮጵያ ውስጥ ላለ ወይም ደግሞ ለኢትዮጵያ እግር ኳስ እድገት ትልቅ እድል መሆኑን ይህ አረፍተ ነገር ይነግረናል ማለት ነው። ስለዚህ "The visit by two of football's most respected figures represents a significant opportunity for Ethiopian football። ስለዚህ ለኢትዮጵያ እግር ኳስ ትልቅ የሆነ እድል ይዞ እንደመጣ ነው ይህ አረፍተ ነገር እየነገረን ያለው። This is it for today. I hope you guys enjoyed today's video. ያው እንግዲህ ሉዊስ ናኒ እና ንዋንኮ ካኑ ያሰቡት ነገር ተሳክቶ አስባችሁታል። የኢትዮጵያ በዓለም ዋንጫ ምናምን አሸንፋ ማለት ነው እንደ ብራዚል። I love athletics። እኔ አትሌቲክስ ደስ ይለኛል። አትሌቲክስን የምወደው ግን ሩጫውን አይደለም፣ ስለምናሸንፍ ነው። መጨረሻ ላይ ውጤት ቢነገረኝ ራሱ I wouldn't mind። ነገር ግን እግር ኳስ ቢያንስ ለእኔ አብዛኛውም ሰው የሚወድ ይመስለኛል። እግር ኳስን በጣም የምንወድ ነገር ግን ያው እንደ መውደዳችን ደግሞ እግር ኳስን የማንችል ሀገሮች ነን ብዬ ነው የማስበው። ይሄ እንደኔ ነው። ምክንያቱም ለምንድን ነው የማንችል ሀገሮች ያልኩት? መቼ ዓለም ዋንጫ ተሳትፈን እናውቃለን? አፍሪካ ዋንጫንስ መቼ በቅጡ በልተን እናውቃለን? ያው በቅርብ ጊዜ ማለት ነው። I think ከዚህ በፊት አንዴ ብቻ አይደለ የበላነው። ስለዚህ ያው የእነሱ ህልም ተሳክቶ እግዜር ረድቶን ያው የኢትዮጵያ እግር ኳስ ትልቅ ደረጃ ላይ ሲደርስ ለማየት ያብቃን። This is for today አልኩኝ። ለማንኛውም thank you so much for watching. Don't forget to like, comment and subscribe። የነገ ሰው ይበለን።